ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ يطلع الله إلى خلقه ليلة النصف من شعبان፣ የሻዕባን ወር 15ኛው ምሽት ላይ አላህ ስብሓነሁ ወተዓላ ወደ ባሪያዎቹ አላህ ይመለከታል። እናም يغفر لجميع خلقه፣ ለባሪያዎቹ በሙሉ ወንጀላቸውን ይምራቸዋል፣ ይቅርታ ያደርግላቸዋል። إلا لمشرك أو مشاحن፣ በአላህ ላይ የሚያጋራ ሰው ሲቀርና በወንድሙ መሃል ቂም የያዘ፣ ጉሜ የያዘ፣ ጥላቻ የያዘ ሰው ሲቀር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ ወንጀላቸውን ከሚምራቸው ሰዎች እንሆን ዘንድ ከሽርክ ነፃ ልንሆን ይገባል ነው። ሽርክ ማለት ከአላህ ውጭ ያለን አካልን መፍራት፣ መለመን፣ መከጀል፣ ድረስልኝ፣ አድነኝ ብሎ መጠየቅ። ሽርክ ብሎ ማለት ከአላህ ስብሓነሁ ወተዓላ ውጭ የሆነን አካል እንደ አላህ ማፍቀር። ሽርክ ብሎ ማለት ከአላህ ስብሓነሁ ወተዓላ ውጭ የሆነን አካል እርድን ማቅረብ ሊሆን ይችላል፣ ቀናትን መስጠት ሊሆን ይችላል። ለአላህ ብቻ መደረግ ያለባቸውን ዒባዳዎች፣ አምልኮዎች ከአላህ ውጭ የሆነ አካል ማድረግ ሽርክ ነው። ከዚህ ተወብተን ተጸጽተን ወደ አላህ ከተመለስን በሸዕባን ምሽት ላይ፣ 15ኛው ምሽት ላይ ይቅርታ ከሚደረግላቸው እንሆናለን ማለት ነው። እንዲሁም ደግሞ በእርስ በርስ መሀላችን ያለውን ነገር ቂምን አፍ መባባል ነው፣ ይቅር መባባል ነው። ምን የሚያጣላ ነገር አለ? ዱንያዊ ነገር እኮ ለአላህ ብለህ ተው፣ ለአላህ ብለህ አውፍ በል። ለሰው ያበደርከው ገንዘብ ካለ በስነ ስርዓት ሳትጣላ፣ ሳትጋጭ፣ ቂም ሳትይዝ በስነ ስርዓት ሐቅን ጠይቅ እንጂ መጣላቱ፣ መሰዳደቡ፣ መቀያየሙ፣ መኮራረፉ ምን አመጣው? ለአላህ ብለን አውፍ ልንባባል ይገባል። በዲን ጉዳይ ከሆነም የተጋጨ ነው ወደ ቁርአንና ወደ ሱና መመለስ ነው። እኔና አንተ ነፃ እንሁን። በቃ ቁርአንና ሱና ይወስን ይዳኘን ማለት ነው። ሙስሊም እርስ በርሱ መዋደድ መፋቀር ነው ያለበት። አንዱ ካጠፋ ደግሞ ይቅር ነው መባባል ያለበትና ሌሊት 15ኛው ምሽት ሻዕባን ወር ላይ ይቅርታን፣ የአላህን ይቅርታን፣ የአላህን ምህረት ከሚያገኙ ሰዎች እንሆን ዘንድ ሁላችንም አውፍ ልንባባል ይቅር ልንባባል ይገባል። ውድ ወንድሞች እህቶች፣ በሻዕባን ወር 15ኛው ምሽት ላይ ምንም የሚደረግ ዒባዳ የለም። ዱዓም ለየት ያለ ዱዓ የለም። ለየት ያለ ዒባዳ የለም። አላህ በራሱ ጊዜ ምህረት ያደርግልናል፣ ይምረናል ከሽርክና ከቂም በቀል ነፃ ከሆን ማለት ነው እንጂ ለየት ያለ ዒባዳ ኑሮ አይደለም። ሁላችንም አላህ ስብሐነ ወተዓላ ከሽርክ ነፃ ሁነን ከእርስ በርስ ቂምም ነፃ ሁነን የአላህን ምህረት ከሚያገኙት አላህ ያድርገን። ፈጀዛኩሙላህ ኸይረን ወሰላሙ አለይኩም ወረሕመቱላህ ወበረካቱ።